በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁ የሉቃስ ወንጌል ተማሪዎች ሁላችሁም ሰላም ለእናንተ ይሁን። እንደምን ቆያችሁ? እግዚአብሔር ረድቶን አግዞን የሉቃስ ወንጌል ምዕራፍ 17 ቁጥር 22 በክፍል ደግሞ 72ኛው ክፍል ላይ ደርሰናል። አሁን ዛሬ ቀሪውን የቆምንበትን ክፍል እንማራለን። ትናንትና ባለፈው በተማርነው ትምህርት መንግሥተ ሰማያት መካከላችን መሆኗን ጌታ አስተምሮን ነበረ የቆምነው። የቆምንበት እንቀጥላለን። ቁጥር 22 ሉቃስ 17። ለደቀ መዛሙርቱም እንዲህ አላቸው፣ ከሰው ልጅ ቀኖች አንዱን ለማየት የምትመኙበት ጊዜ ይመጣል፣ ደግሞም አታዩትም። ሰዎች እዚያ ነው ወይም እዚህ ነው ይሏችኋል፣ ተከትላችኋቸው አትሂዱ። ምክንያቱም መብረቅ በርቶ ሰማዩን ከዳር እስከ ዳር እንደሚያበራ የሰው ልጅ መምጣት የሚሆንበት ቀን ልክ እንደዚሁ ይሆናል። ነገር ግን ይህ ከመሆኑ በፊት የሰው ልጅ ብዙ መቃተትና በዚህም ትውልድ መናቅ ይኖርበታል አላቸው። ስለ ቀኑ ነው። የጌታ ቀን የሚባል ቀን አለ። የጌታ ቀን የሚባለው ቀን እንደገና እኛን የሚያይበት የሚጎበኝበት፣ ሙሽራ ሆኖ ሙሽሪቷን ቤተክርስቲያንን እኛን አካሎቹ ሰብስቦ የሞተውንም ከመቃብር ጠርቶ በሕይወት ያለውን ለውጦ የሚወስድበት ጊዜ ነው። ይሄም ዳግመኛ መምጣቱ ዳግም ምጽአቱን የሚያሳየው ቀን ነው። የሰው ልጅ ቀን ይባላል። የእኛም ቀን ነው፣ የጌታም ቀን ነው። እኛና ኢየሱስ በስጋ በመሆኑ ምክንያት በተፈጠረው ህብረትና ግንኙነት እርቅ የምንሰበሰብበት የምንጋባበት ቀን ነው ያ ቀን። እና ይህን ቀን ብዙ ሰዎች እንደሚናፍቁት ያሳያል። ብዙ ሰዎች ማራናታ ማራናታ እያሉ ይጸልዩ ነበር በጥንት ቤተክርስቲያን፣ ቶሎ ና ጌታ ሆይ። ለምን ብዙ መከራ ይደርስ ነበር በክርስቲያኖች ላይ። አሁን ጌታ የተናገረው ቃል ይህንን ነው። የሰው ልጅ ቀኖች አንዱን ለማየት የምትመኙበት ጊዜ ይመጣል። ለምን መከራ በጣም ጽኑ ነበር። በዛን ዘመን ሮማውያን ቤተክርስቲያንን እንደ ጧፍ ነበር የሚያነዷት። ብዙ ክርስቲያኖች ከነ ልጆቻቸው በአንድ ቤት ውስጥ ተቃጥለዋል፣ በመጋዝ ተሰንጥቀዋል፣ በዘይት ተጠብሰዋል። እና ቶሎና ጌታ ሆይ ቶሎና እያሉ ይጮሁ ነበር ከመከራው ብርታት የተነሳና የጌታን ቀን የሚናፍቁ ነበሩ። በሰማይ ያሉም የተሰዉ ሰማዕታት መቼ ነው የምትፈርደው፣ መቼ ነው የምትፈርደው እያሉ ይጮሃሉ መሰዊያው ስር። ምክንያቱም በግፍ ተገድለዋልና በገደሏቸው ላይ እንዲፈርድ እግዚአብሔርን ይለምናሉ። እና ምን ማለት ነው ይሄ? እንግዲህ የእግዚአብሔር የጌታ ቀን የፍርድ ቀንም ናት። ዓለምና በዓለም ውስጥ ያሉ ግፈኞች ለአንዴና ለመጨረሻ ጊዜ ተፈርዶባቸው በመቃብር በገሃነም መቃብር የሚታተሙበት ቀን ነው። ያን ቀን የማይናፍቅ የለም። እኛም ስንጸልይ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ እያለን ያችን ቀን እንድትመጣ እናፍቃለን። አሁን ከምንኖረው ኑሮና አሁን ካለን ተድላ የበለጠ ኑሮ ያለባት የበለጠ ፍትህና ጽድቅ ያለባት ከእሱ ጋር የምንኖራት ኑሮ ስለሆነች ያችን ቀን መናፈቃችን ምንም የሚያስገርም አይደለም። ግን ሰዎች አንዳንድ ጊዜ ኢየሱስ እንደመጣ አስመስለው ሐሰተኛ ኢየሱስ እየመጡ ኢየሱስ መጥቷል እኮ እዚህ ጋር አለ እዚህ ጋር አለ ይሏችኋል አለ። ልክ አሁን ኤልያስ የጌታ መምጣት ሲቃረብ መጥቶ ለእስራኤል ንስሐን እንደሚሰብክ የሰሙ ሰዎች ኤልያስ 4 ኪሎ መጥቷል እንዳሉት ማለት ነው። ኢየሱስም መጥቷል፣ ኑ እዚህ ከተማ ኑ እዚህ ከተማ እያሉ የሚያስቷችሁ ስላሉ አትሂዱ የትም ነው የሚለው ጌታ። የትም አትሂዱ፣ ወደፊትም እንዲህ አይነት ነገር ይሆናል እና ኢየሱስ ነን እያሉ የሚገለጡ አንዴ ከብራዚል፣ አንዴ ከጀርመን፣ አንዴ ከእስራኤል፣ አንዴ ከአፍሪካ ሊመጡ ይችላሉ። የትም አትሂዱ ነው የሚለን ጌታ። አሁን ጌታን አጣጥለን ጌታን አናንቀን ተራ ሰው አድርገን እነሱን አግነን እንድናይ የሚፈልግ የመንፈስ አሰራር በዓለም ላይ አለ። እንደምታውቁት ሰሞኑን አንድ ፊልም ይወጣል ሲባል ነበር፣ ጌታን በሴት ምሳሌ አድርገው ለመስራት። ይሄ ለምንድን ነው? የዛ የሐሰተኛው ክርስቶስ መምጫ ዋዜማ ነው። ይሄኛውን እውነተኛውን ክርስቶስን አጣጥሎ በትውልድ ውስጥ የተናቀ አድርጎ እኔ ነኝ ክርስቶስ ለማለት የሚወዱ ና ወደ እኔ ና ወደ እኔ የሚሉ ይመጣሉ። የትም አትሂዱ ነው የሚለን ጌታ ኢየሱስ ክርስቶስ። ለምን ጌታ ሲመጣ ልክ መብረቅ በርቆ ሰማዩ ከሰማዩ ከምዕራብ እስከ ምስራቅ እንደሚበራ ባኔ ብልጭ እንደሚል በኃይልና በመታየት ነው ጌታ የሚመጣው። ተደብቆ ሰው እየመራችሁ አይደለም ወደ ጌታ የምትሄዱት፣ ሰማይ ነው የሚነግራችሁ የጌታ መምጣት። መብረቅ ልክ ከሰማይ እስከ ምዕራብ እንደሚበርቅ እንደዚሁ ደግሞ የሰው ልጅ የጌታ መምጣት ልክ እንዲሁ በኃይልና በድንቅ መገለጥ ሁሉ እያየው ይመጣል። ሰማይ ይታረሳል ጌታ ሲመጣ። እንግዲህ የጌታችን የክርስቶስን አመጣጥ ካልተረዳን መጥቻለሁ ያሉ ሐሰተኛ መጪዎች እንዳይወስዱን ስለሚያሰጋ ነው። እንግዲህ ጌታ እንዴት እንደሚመጣ እንዴት በክብሩ እንደሚገለጥ የነገረን። ግን ይሄ ከመሆኑ በፊት ይላል ጌታ የሰው ልጅ ብዙ መሰቃየትና በዚህም ትውልድ መናቅ ይኖርበታል ይላል። እንግዲህ ይሄ አሁን በክብር መምጣቱ ከመታየቱ በፊት በውርደት መሄዱ ግድ ነው።
እና ጌታ በመስቀል ሞት በመናቅ በመተፋት በገመድ ታስሮ በመጎተት እስከ መስቀል ድረስ በመወሰድ ዓለም ንቀዋለች። ይሄ መሆን ነበረበት። ምክንያቱም እሱ የእኛን ዋጋ እዛ ጋር ከፍሎ ከጨረሰ በኋላ ዋጋ የተከፈለላቸዋል ሊሰበስብ ደግሞ በክብር ይመጣልና ነው። እንግዲህ ቁጥር 26 ላይ ምን ይላል? ሉቃስ 17 በኖህ ዘመን እንደሆነ ሁሉ በሰው ልጅ ዘመንም እንዲሁ ይሆናል። ኖህ ወደ መርከቡ እስከገባበት ቀን ድረስ ሰዎች ይበሉ፣ ይጠጡ፣ ያገቡ፣ ይጋቡ ነበር። የጥፋት ውሃ መጥቶ ሁሉንም አጠፋቸው። በሎጥ ዘመንም እንዲሁ ነበር። ሰዎች ይበሉ፣ ይጠጡ፣ ይገዙና ይሸጡ፣ ተክል ይተክሉም፣ ቤት የሚሰሩ ነበር። ሎጥም ከሰዶም በወጣበት ዕለት ግን እሳትና ዲን ከሰማይ ዘንቦ በሙሉ አጠፋቸው። አሁን የጌታ መምጣት ሕይወት እንደቀጠለ እንደሚሆን ነው የሚያሳየው። ድንገት ነው የሚሆነው ማለት ነው። ሕይወት እየቀጠለ ለምሳሌ የኖህ ዘመን ሰዎች ሕይወት ነበራቸው። ያገባሉ፣ ይጋባሉ፣ ይሸጣሉ፣ ይገዛሉ። ምንም ሳይመስላቸው ሕይወት እያለ እየመሰላቸው ግን የጥፋቱ መጥቶ አጥፍቷቸዋል። የሰዶምም ሰዎች እንዲሁ ነው። ሕይወት እያለ እየመሰላቸው እየተከሉ፣ እያረሱ፣ እየገዙ፣ እየሸጡ ባሉበት ሁኔታ ነው እሳት የወረደባቸው። እና ምንድን ነው አሁን ይሄ የሚያሳየው? ሕይወት መኖር ብቻ ነው። መሸጥ፣ መግዛት፣ መትከል፣ መንቀል፣ መንዳት፣ መስራት፣ መገንባት እሱ ብቻ ነው ወይ ሕይወት ይሄ ነው ብሎ የሚያስቡ ሰዎች ብዙ ናቸው። ይህን ትምህርት የሚሰሙ ሰዎች እንደዚህ እያደረጉ የሚጠፉ መጥፋት እንዳለ ነው ጌታ የሚያሳየን። እንደዚህ እየተኖረ መጥፋት አለ። እየተበላ እየተጠጣ እየታረሰ እየተቆፈረ እየተገነባ እየተሸጠ company እየተከፈተ ሀብት እየተበካበተ መጥፋት አለ ነው የሚለን ጌታ ኢየሱስ። እነዚህ ሰዎች እንደዚህ ነው እኮ የኖሩት፣ ግን የጌታን ድምፅ አልሰሙም። የኑሮን ድምፅ ብቻ ነው የሚሰሙት፣ የእንጀራን ድምፅ ብቻ ነው የሚሰሙት። ጠፉ ነው የሚለን። እናንተም ግን ስትኖሩ ቤተሰቦቼ የኑሮን ድምፅ ትሰማላችሁ፣ ትሰራላችሁ፣ ትለፋላችሁ። የጌታችሁንም ድምፅ ስሙ፣ እውነትን ስሙ፣ ወንጌልን ስሙ። የእግዚአብሔር ልጅ የተናገረውን የወንጌል ቃል ስሙ፣ አትርሱ ነው። አትርሱ፣ መጥፋት አለ ነው የሚለን። እና እነዚህ ሰዎች የጌታን ቃል ሳይሰሙ ኑሯቸውን ብቻ እየሰሙ ጠፍተዋል። የሰው ልጅ በሚገለጥበት ቀን እንደዚሁ ይሆናል። በዚያን ቀን በቤቱ ጣራ ላይ ያለ ማንም ሰው በቤቱ ውስጥ ያለውን ንብረት ለመውሰድ አይውረድ፣ እንዲሁም በእርሻ ቦታ ያለ ሰው ወደ ኋላው አይመለስ። የሎጥን ሚስት አስታውሱ፣ ሕይወቱን ለመሰንበት የሚፈልግ ሁሉ ያጣታል። አሁን ምንድን ነው ጌታም ሲመጣ የዛን ቀን በሚመጣበት ቀን እንዲሁ ነው የሚሆነው። ሕይወት ይቀጥላል። በሰገነት ላይ ያለ ወደ ቤቱ እልፍኝ አይወረድ። ምን ማለት ነው? በዛ ሰዓት በጣም ሙቀት በሚሆን ሰዓት እስራኤል ጣራ ከፍተው ክፍት ጣራ አላቸው። ጣራ ላይ በጣም ሙቀቱ ኃይለኛ ሲሆን እዛ ላይ እረፍት ያደርጋሉ። ጌታ ሲመጣ ግን ጣራ ላይ ያላችሁ እታች አትውረዱ፣ ዕቃ ለመሰብሰብ ነው የሚለው እና already ዓለም እያለፈ ነው። በቃ ትልቁ ዓለም እየመጣ ትልቁ በረከት ትልቁ ሀብታችን እየመጣ ነው። በእርሻ ያለው ደግሞ ወደ ኋላ ሊመለስ ዕቃ ሊሰበስብ ወደ ቤቱ አይመለስ። ትልቁ ሀብት ከእርሻ በላይ የሆነው ትልቁ አዝመራ ትልቁ በረከታችን ክርስቶስ እየመጣ ነው እና የምድር ሐሳብ እንዳይወስደው ሐሳባችንን ነው ጌታ የሚያስተምረን የሚያሳየን። ምንም ቢሆን ወደኋላ እንዳይመልሰን የሎጥን ሚስት ነው ምሳሌ ያደረገልን። የሎጥን ሚስት አስቧት፣ ወደኋላ ስትባል ወደኋላ አይታ ቀርታለች። ኑሮዬ እንጀራዬ እያሉ ልጆቼ ቤቴ ምናምን እያሉ ሰዎች ከመንፈሳዊ ሕይወታቸው ከመስቀሏ ቃል ርቀው ጠፍተዋል። ምን የመሰሉ መንፈሳዊ ሰዎች እልም ብለው ደንዘው ጠፍተዋል። እንደዚህ እንዳትሆኑ ነው የሚለን ጌታ የመጣበት በሚመጣበትም ቀን ንብረትና ሀብት ፍለጋ ወደኋላ የሚመለሱ ገና ዓለም የሚቀጥል የሚመስላቸው ሰዎች እንዳትሆኑ ነው የሚለን። ይሄም አሁንም ያለው መቼም ምጽአት የሁሉም ሰው ሞቱ ምጽአቱ ነው ይባላል። መቼ እንደምንጠራ አናውቅም። ባለን ዘመን ግን ወደፊት በቃ ወደፊት የተሻለው ጌታ ከፊት ለፊታችን አለ፣ የተሻለው በረከት አለ። ወደፊት እንጀራ እንቅፋት እንዳይሆንብን፣ እልፍኝም እንቅፋት እንዳይሆንብን፣ እርሻ እንቅፋት እንዳይሆንብን ወደፊት እንደሚሄድ መሄድ እንደሚገባ ነው የሚያሳየው። ምክንያቱም ሕይወቱን ማትረፍ የሚገባ ሕይወቱን ያጣታል ይላል። የሆነ ነገር ካላጣን የሆነ ነገር አናገኝም። ለዘላለም ሕይወታችን እንድትተርፍልን በዚህ ዓለም የምናጣው ነገር ቢኖር ጥሩ ነው ነው የሚለን። ይህንንም ዓለም ሰብስበን እዛም ጋር ያለውን ሁለት ቤት ማደር አይቻልም። ዓለሙም አይቅርብኝ አንተም አትቅርብኝ ብሎ መኖር አይቻልም። እና እላችኋለሁ በዛች ሌሊት ይላል ቁጥር 34 ላይ ሁለት ሰዎች በአንድ አልጋ ይተኛሉ፣ አንዱ ይወሰዳል፣ ሌላው ይቀራል። ሁለት ሴቶች አብረው ይፈጫሉ፣ አንዷ ትወሰዳለች፣ አንዲቷ ትቀራለች።
ሁለት ሰዎች በእርሻ ቦታ አብረው ይሆናሉ፣ አንዱ ይወሰዳል፣ ሌላው ይቀራል። እንግዲህ ሁለት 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 ሰዎችን አንደኛው ባልጋ፣ አንደኛው በእርሻ፣ አንደኛው በወፍጮ፣ ሁለቱም አብረው ይሰራሉ። ሰዎች በአንድ አይነት መስተጋበር አለናል። በማህበራዊ ሕይወታችን በብዙ ነገር በዝምድና የተሳሰርን ነን። ግን በዘላለም ሕይወታችን የተሳሰርን ላንሆን እንችላለን። አንዱ የሚወሰድ አንዱ የሚቀር ይሆናል። መዛመዳችን ይሄን አያስቀረውም። አብረን መዋላችን መዋደዳችን ይሄን አያስቀረውም። በክርስቶስ ወንጌል የዘላለም ሕይወት ተቀብለን ተዘጋጅተን መቀመጥ አለብን። የላከውን ልጁን ያመነ በክርስቶስ በላከው ያመነ የዘላለም ሕይወት አለ። ይህን ዋስትና ሁላችን ተቀብለን መቀመጥ አለብን ከሚወሰዱት ወገን እንድንሆን። አይ ይሄን አላምንም ብለህ ዝም ብለህ የምትቀመጥ ከሆነ አብረህ ትኖራለህ። ካመነው ጋር ግን እሱ ሲመጣ ሲመርጥ አንተ ትቀራለህ፣ ጓደኛ የታመነው ይወሰዳል። እና በዘላለም ሕይወታችን ዓላማ ላይ አንድ አይነቶች መሆን አለብን። አንድ አልጋ ላይ የሚተኛ አንድ አይነት ላይሆን ይችላል። አያችሁ፣ ባልና ሚስት ሆኖ ወንድም እህት ሆኖ አንድ አይነት ዓላማ፣ አንዱ የክርስቶስ ተቃዋሚ ይሆናል፣ አንዱ ደግሞ ክርስቶስ ያድናል ብሎ ያስባል፣ ያምናል። የሚያምነው ይወሰዳል፣ አዳኙ ይዞት ይሄዳል። ያዳነው የሚወሰዱትን ያርገን እንጂ የሚቀሩትን አያርገን፣ የሚጠፉትን አያርገን። ቤተሰቦች እና ለዘላለም ሕይወት ለዘላለም ክብር የሚነጠቁትን ያድርገን እና ክርስቶስ ሲመጣ ወደ ላይ የምንነጠቅ የምንወሰድ መሆናችንን የሚያሳይ ሐሳብ ነው። እነሱም መልሰው ጌታ ሆይ የሚወሰዱት ወዴት ነው አሉት። እርሱም ጥበብ ባሉበት አእምሮች ይሰበሰባሉ አላቸው። አሁን ጌታ የት ነው የሚሄዱት አሉት። ደቀ መዛሙርቱ ገረማቸው፣ ይወሰዳሉ ሲል የምትወስዳቸው የት ነው የሚሄዱት ሲሉት ስጋ ባለበት አሞሮች ይሰበሰባሉ ብሎ በምድራዊ ፈሊጥ መለሰላቸው። እንደምታውቁት ነው። አንዳንድ አካባቢ የታረደ ከብት ካለ ብዙ አሞሮች ሲያንዣብቡ ታያላችሁ። እና የታረደው በግ ክርስቶስ ወዳለበት ወደ በጉ ሰርግ የሚገቡ የታረደላቸው ቤዛ መድኃኒት ሆኖላቸው እንደሆነ ያመኑት ሁሉ ናቸው ወደ እሱ የሚሰበሰቡታል። ወደ በጉ ሰርግ ይገባሉ። ስጋ የተባለው የሞተ አሁን የሞተ ስጋ ነው። ይሄ ስጋ ሲባል ነፍስ የሌለው የታረደ በግ ክርስቶስን ያመኑ ሰዎች ናቸው። ለሰው ልጅ ቤዛ ሲሆን መስቀል ላይ ነፍሱን ሰጥቷል። ስጋው ነፍስ የሌለችው ስጋ መስቀል ላይ አይተናል። እሱ ያ የሞተው የተነሳው ያን እሱ ወዳለበት ሁላችን እንሰበሰባለን በክብር እና ይህንን ነው የሚያሳየን። እንግዲህ በጣም ትልቅ ተስፋ ነው። በክርስቶስ ኢየሱስ ያሉ ትልቅ ትልቅ ተስፋ ነው ያላቸው፣ ትልቅ ክብር ነው ያላቸው። በዚህ ደስ ሊለን ይገባል። እናመሰግነዋለን። በዚህ የወንጌል ቃል ልባችሁ ይብራ፣ ተስፋችሁ ይብራ። የእውነት ነው፣ ውሸት የለበትም። ጸጋው ይብዛ፣ ክፉ አይንካችሁ። ቤተሰቦቼ ለምንማረው ሁሉ ልባችንን መንፈስ ቅዱስ ያብራ። የእግዚአብሔር ቸርነት የእመቤታችን በረከት ይደርብን። ሰላም ሁኑ።